ውሻ እንኳን ይኖራል ብለን ማንገምትበት ቤት የነበረ ቦታ ነው። መሮን የነበረ ቦታ ነው።
ስፋት አልነበረውም። ትንሽ የቤት ነበረች፣ ጨለማ ነበረች። ወደ ብርሃን ተለውጭ ያለው አሁን ደህና እንቅልፍ የተኛሁት ነው።
በ60 ቀናት ውስጥ እንዲህ ይደርሳል ብዬ እምነቱም የለኝም ነበር።
እና እንዲህ አይነት ነገር ይገጥመናል ብለን በፍጹም አላሰብንም። ያው አስታዋሽ የሚፈልጋል መሰለኝ እንግዲህ።
እኔ እና ምን በጣም አላህ ይስጣቸው።
በጣም ነው የማመሰግናቸው። እውነት በጣም እግዚአብሔር ይስጣቸው።
ለወረዳው ሰራተኞችም ለተባበሩኝ ጠቅላላ በጣም እጅግ አድርጌ አመሰግናለሁ።
እጅግ በጣም ነው የምናመሰግነው። እጅግ በጣም። ከዚህ ጋር ራሱ እዚህ ጋር ቀዳዳለሽ እንዲህ ይገባል፣ ይሄ ይገባል፣ ይሄ ቀጥታ ይገባል። እንደዚህ ፍሳሽም ነበር። አሁን ግን ያ ሁሉ ቀርቶ ከዛ ከፍሳሽ ወጥተን እዚህ መድረሳችን እጅግ በጣም የሚያስገርም ነው እና ይህን ድል እኔ ይገጥመኛል ብዬ በፍጹም አላሰብኩም። በእውነት አላሰብኩም። ግን ሳናስበው ነው ድንገት እንጂ እዛው እንደዚሁ እንደሆነ እንኖራለን ነበር ያልነው። አንዳንዴ እንደው መሮን ራሳችን መጨረሻ ላይ በቃ የመበታተን እድል ይኑረን ብለንም ነበር እና እንዲህ አይነት ነገር ይገጥመናል ብለን በፍጹም አላሰብንም። ያው አስታዋሽ የሚፈልጋል መሰለኝ እንግዲህ። እጅግ በጣም ነው የምናመሰግነው። እጅግ በጣም ተመስገን። አዎ ተቀረፈ፣ በጣም ተቀረፈ ብቻ ጨርሶ ወደመ እንጂ።
በጣም አስቸጋሪ ነበር ለመኖር አዳጋች፣ ውሻ እንኳን ይኖራል ብለን ማንገምትበት ቤት የነበረ ቦታ ነው። ከላይ ዝናብ በክረምት ጎርፉ ምናምን እያስቸግረን መሮን የነበረ ቦታ ነው። እንደ አዲስ አፍርሰውልን በጣም በፍጥነት እኛም እንድንገላታ ባለመፈለጋቸው በ60 ቀናት ውስጥ ይህን ቤት እንግዲህ በጣም ይከብዳል ለመታመን የሚያቅት ቤት የነበረ ነው። ቁልፍ አስቆፍረው ይሄን ሁሉ አስገንብተውልን በ60 ቀናት ውስጥ እንዲህ ይደርሳል ብዬ እምነቱም የለኝም ነበር። ግፋ ቢል ከ6 ወር ከ7 ወር በላይ ውጭ እንኳን እንንገላታለን ያልኩበት ሁኔታ ነበር። በጥራትም ሁሉም በማከል ሁኔታ የተሰራ ቤት ነው። በጣም ነው የማመሰግነው ለወረዳው ሰራተኞችም ለተባበሩኝ ጠቅላላ በጣም እጅግ አድርጌ አመሰግናለሁ። መንግስት ያው እንዲቀጥልበት እንደዚህ አይነት ነገሮችን ተስፋ
አቅም የለውም ነበር ይሄንን መስራት ማለት ነው። እና ረጅም 3 አመት 4 አመት ፈርሶ ከነበረ ወደ ላይ ወጣ አብረን ነው ማለት ነው። ያው እኔ መሬት ላይ እሱ እኔ አልጋ ላይ የተኛ ማለት ነው። አሁን እኔ ሳሎን ውስጥ ነው የምተኛው መሬት ላይ። ከዛ አጋጣሚ እነሱ መጥተው አንዳንድ እንትን ብለው አሁን ይኸው እንደዚህ ተሰርቷል። እሱ በጣም ደስተኛ ነው። በጣም በቃ በብሎኬት ነው በረንብ አድርገው ነው የተሰራው። እኛ ደስ ብሎናል። በጣም ነው የማመሰግናቸው እውነት በጣም በጣም ምንም ጥያቄ መልስ እንትን የለኝም። እግዚአብሔር ይስጣቸው።
ስፋት አልነበረውም። ትንሽ የቤት ነበረች። በእናንተ በረካ ነው። ያው አሁን ጨለማ ነበረች፣ ወደ ብርሃን ተለውጭ ያለው እናንተ እናመሰግናለን። ጥሩ ነገር ሰርታችኋል። እንግዲህ ድጋፍ በጣም አድርጋችኋል። ቦታም አልነበረውም፣ ቦታ ሰጣችሁኝ። አሁን ደህና እንቅልፍ የተኛሁት ነው። እኔ እና ምን በጣም አላህ ይስጣቸው። በቃ እነሱ በጣም እና እኮ አላሰብኩት ከሆነ በቃ እናንተ ያሰባችሁት ጥሩ ነገር ሰራችሁ። አሁን ታማኝ ናችሁ። በጣም በጣም ታማኝ ናችሁ። እናመሰግናለን።
እስከ ዛሬ ድረስ ይሄ ልጅ በቆርቆሮ ቤት ውስጥ ውሻ ምን እየገባበት ነበረ የሚኖረው። በዛ ላይ አይምሮ ታማሚ ነው። ትንሽዬ ቆርቆሮ ነበረች፣ እንዲህ የውሻ ቤት የምታክል ቆርቆሮ ነበር። በዛ ላይ የተሰባበረ ቆርቆሮ ነው። አይተን ከላይም አምጥተን አሳይተን ፈቅደው ከየህብረተሰቡ ዞረን አሰባስበን ነው የእሱን ቤት ያደስንለት። ዛሬ ይሄንን ነገር ማግኘቱና እግሩን ዘርግቶ መተኛቱ ከዚህ በላይ ምን አለ?
እንደ ክፍለ ከተማችን ከ300 በላይ ቤቶችን ለአቅመ ደካሞች እናድሳለን ብለን እቅድ ይዘን እየተንቀሳቀስን ያለ ነው። አንድ ቤት መታደስ አለበት ሲባል አቅመ ደካማ የሆኑ፣ ጧሪ ቀባሪ የሌላቸው፣ መስራት የማይችሉ፣ ድጋፍ የማያገኙ አካላት ነው select የሚደረገው የሚመረጠው። ይሄም ከዛው ካለው ከብሎክ ላይ ካሉ ቤቶች እዛ ብሎክ ካሉ አደረጃጀቶችም ጭምር select ተደርገው ወረዳዎችም ጭምር ተጨምረው ጧሪ ቀባሪ የሌላቸው አቅመ ደካማ የሆኑ አካላትን ነው የሚመረጠው። ይሄ ያው የሚመለከታቸው ባለድርሻ አካላት ተሳትፎበት የሚሰራ ስራ ነው። አብዛኞቹ ቤቶች almost 300 በሚባል ደረጃ ተጀምረዋል። አብዛኞቹ ተጀምረው እየተጠናቀቁ ያሉበት ሁኔታም አለ። ብዙ ወረዳዎች ላይ almost ከ60 ከ70% በላይ የተጠናቀቁ አሉ። ሙሉ ለሙሉ ተጠናቀው ነዋሪዎች እየገቡበት ያለበት ሁኔታም ነው ያለው።